እግዚአብሔር ይመስገን። የሐዋርያት ስራ ላይ አውጥተን የእግዚአብሔርን ቃል እንማራለን። የሐዋርያት ስራ አንዳንድ የስነ መለኮት መምህራን ምንድን ነው የሚሉት? የመንፈስ ቅዱስ ስራ ቢባል ጥሩ ነው ነው የሚባለው። ምክንያቱም መንፈስ ቅዱስ በሐዋርያቶች የሰራው ስራ ነው እንጂ ሐዋርያቶች ብቻቸውን የሰሩት ስራ አይደለም። የእግዚአብሔርን ስራ በእኛ ጉልበት፣ በእኛ ጥረት፣ በእኛ አቅም፣ በእኛ ችሎታ የሚሰራ ስራ አይደለም። አይደለም የእግዚአብሔር ቃል የሚናገረው not by might፣ በእኔ ኃይል አይደለም፣ በጉልበትም አይደለም፣ በመንፈስ እንጂ ይላል ዘካርያስ። በመንፈስ የሚሰራ ስራ ነው የእግዚአብሔር ስራ እንጂ በ skill ባውቃለሁ እችላለሁ የሚባል ከሆነ አደጋ ውስጥ ልንገባ እንችላለን። ስለዚህ የሐዋርያት ስራ መንፈስ ቅዱስ ከቤተ ክርስቲያን ጋር የሰራውን ስራ የምንመለከትበት መጽሐፍ ነው። በተለይ እንደኛ አዲስ ጀማሪ አጥቢያ ቤተ ክርስቲያን በአብዛኛው ማተኮር ያለብን Holy Spirit ላይ ነው፣ መንፈስ ቅዱስ ላይ ነው። መንፈስ ቅዱስ የእግዚአብሔርን ስራ የሚያሰራን፣ የእግዚአብሔርን ሐሳብ እንድንፈጽም የሚረዳን፣ አገልግሎታችን ውጤታማ እንዲሆን የሚረዳን። በዓለ 50 የሚባለው የሐዋርያት ሥራ ትልቁ theme ነው እና በዚህ በበዓለ 50 ውስጥ የምናገኘው አንደኛው ታሪካዊ ሐሳብ ምንድን ነው? Jewish national festival ተብሎ ነው የሚጠራው። Pentecostal፣ Pentecost የሚባለው ቃል ራሱ Jewish national festival፣ የኢትዮጵያ ብሔራዊ በዓላት እንዳሉ ሁሉ የአይሁዶች ብሔራዊ በዓል አንደኛው ምንድን ነው? Pentecost የሚባለው የ Pentecostal day ተብሎ የሚጠራው ነው። ይሄ እንግዲህ ከብሉይ ኪዳን ጀምሮ ከዘጸአት መጽሐፍ እስራኤል ከግብፅ ወጥቶ ድግስ ደግሶ እግዚአብሔርን አመስግኖ ደሙን በመቃናቸው ላይ ቀብተው ከዳኑበት ጊዜ ጀምሮ ያንን በዓል ሁል ጊዜ ያከብሩታል። በአዲስ ኪዳን ይሄ በዓል ልዩ የሆነው ምንድን ነው? ከመንፈስ ቅዱስ መውረድ ጋር ስለተገናኘ ነው። እና ታሪካዊው አመጣጥ ኢየሱስ ክርስቶስ ሁል ጊዜ ሲያስተምር ከታሪካዊ ነገሮች ጋር በማገናኘት ያስተምር ነበረና ይሄም በ Jewish national festival በተባለው በዓል ላይ መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 2 ላይ እንደወረደ ታያላችሁ። እንግዲህ አሁን በ theology of Pentecost ወይንም theology of ይሄ Holy Spirit ብለን የምንጠራው ላይ መንፈስ ቅዱስ ከዚህ በኋላ አይወርድም። አንድ ጊዜ ምን አድርጓል? ወርዷል። አሁን እኛ በመቀበል ነው የምንጠቀመው፣ receive በማድረግ። ልክ የሐዋርያት ሥራ ምዕራፍ 19 ላይ የእግዚአብሔር ቃል እንደሚናገረው ሐዋርያው ጳውሎስ መንፈስ ቅዱስን ተቀበላችሁ ወይ ነው ያላቸው እንጂ ወረደላችሁ ወይ አላላቸውም። ተቀበላችሁ ወይ ያለው ለምንድን ነው? ከቤተ ክርስቲያን ጋር already መንፈስ ቅዱስ ስላለ ነው። በተቻለን መጠን የቪክትሪ ወንጌላዊ ቤተ ክርስቲያን የድሮ የኢትዮጵያ ቤተ ክርስቲያንን ታሪክ ተከትለን እንድንሄድ ፈልጋለሁ። በድሮ ጊዜ ምንድን ነው የሚደረገው? አንድ ሰው ከዳነ በኋላ ለአርነት ጸሎት ይጸለይለታል። ከዛ በኋላ መንፈስ ቅዱስ እንዲሞላ ነው የሚጸለየው። የመንፈስ ቅዱስ ሙላት ላይ ክርስቲያኖች ካልደረሱ አንደኛ ሕይወታቸው ታካች ይሆናል። ሁለተኛ መንፈሳዊ ነገራቸው በጣም technical ይሆናል፣ ምድራዊ ነው የሚሆነው። ከእግዚአብሔርም ጋር ያላቸው ቅርበት ምንድን ነው የሚሆነው? የላላ ነው የሚሆነው። ነገር ግን አማኞች ከመንፈስ ቅዱስ ጋር ሲገናኙ፣ መንፈስ ቅዱስ ውስጣቸው በኃይል ሲገባ፣ እነሱም ያንን የእግዚአብሔር መንፈስ ሲቀበሉ ክርስትናው ትግል አይሆንም ማለት ነው። ስለዚህ በተቻለን መጠን እናበረታታቸዋለን ለመንፈስ ቅዱስ ሙላት እንድትጸልዩ፣ እንድትጾሙ፣ መንፈስ ቅዱስ እንዲሞላባችሁ። ሰዎች የመንፈስ ቅዱስን ኃይል መሙላት ይችላሉ ብለን አናምንም። ማንም ይሞላል። መንፈስ ራሱ በቃ ወርዷልና እናንተ ናችሁ መጾም መጸለይ ያለባችሁ። እኔ ተጠምቻለሁ፣ ውስጤ ተርቧል፣ መንፈስ ቅዱስ ወይ እባክህን ሙላኝ፣ ኃይል እንዳገኝ እርዳኝ ካላላችሁ ወደ ተፈጥሯዊ ወይንም አእምሯዊ ክርስትና ውስጥ ትገባላችሁ። ያ ደግሞ artificial ክርስትና ይባላል። Artificial ክርስትና ምንድን ነው? ኃይል የሌለው ክርስትና። ኃይል የሌለው ክርስትና አምልኮ አለ፣ መዝሙር አለ፣ ግን ምን የለም? ኃይል የለም። በወንጌል ሰንጥቀን እንድናልፍ ተጽዕኖ የሚመጣውን በክርስትና ሕይወታችን ላይ በመንፈስ ቅዱስ ስንሞላ ነው። ሃሌሉያ። አዎ። ስለዚህ ማን ይሞላናል?
መንፈስ ቅዱስ መለመን ብቻ ነው። የምትከፍሉት ገንዘብ የለም። እኔ አሁን በዚህ ዘመን ላይ ያለውን አካሄድ የምንቃወመው ለዛ ነው። የመንፈስ ቅዱስን አገልግሎት ሰዎች በምድር ላይ ወደ በ publication ላይ ወደ በህትመትም በሚዲያም ከተናገሩ በኋላ መግቢያ አለው፣ ከዛ ጋር የተያያዙ ነገሮች አሉ። መንፈስ ቅዱስ ከሳንቲም ጋር ስናገናኘው ህይወታችን ላይ አይሰራም። ለምን? በዮሐንስ ወንጌል ምዕራፍ 16 ላይ እኔ እሄዳለሁ፣ እሱ አጽናኝ የሆነው መንፈስ ቅዱስ አምላክ ይመጣል። መንፈስ ቅዱስ የሆነ ነገር አይደለም፣ አምላክ ነው። ስለዚህ ያዳናን ጌታ፣ ምሕረትን የሰጠን ጌታ ተንበርክከን ብንጸልይ መንፈሱ ምን ያደርገናል? ይሞላናል። እና የተወደዳችሁ የእግዚአብሔር ቤተሰቦች መንፈስ ይሙላባችሁ እንጂ ሌላ ነገር አይሙላባችሁ። የእግዚአብሔር ቃል ነው የሚናገረው። ኤፌሶን ምዕራፍ 5 መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለውን እኔ ሌላ ነገር አይሙላባችሁ እላለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ሌላ ነገር ምን አይበል አይሙላ። እስቲ ሌላ ነገር አይሙላ ይበሉ። ሌላ ነገር አይሙላ። ሰው ከውስጡ የሞላውን በየት ያወጣዋል ይላል? በአፉ። አያችሁ፣ ምንም ነገር በውስጣችን ከሞላ መውጫው ነው የሚሆነው። ድካም ከሞላ፣ አልባሌ የሆነ ነገር ከሞላ፣ ተራ ነገር ከሞላ ባዶ ነው የሚሆነው። ነገር ግን የእግዚአብሔር ነገር ውስጣችን ከሞላ ከውስጣችን ምን ያደርጋል? ይፈልቃል። የህይወት ውሃ ወንዝ አይልም እኮ እንግሊዘኛው ላይ rivers ነው የሚለው፣ ወንዞች። እስቲ አሜን በሏ። እና በፍጹም ይሄ ቤተ ክርስቲያን ወንጌላዊት ቤተ ክርስቲያን ብትሆንም በመንፈስ ቅዱስ እንቅስቃሴ፣ በመንፈስ ቅዱስ የጸጋ ሙላት፣ በመንፈስ ቅዱስ በተነሱ አገልጋዮች፣ በመንፈስ ቅዱስ በሚደረግ ማንኛውም አገልግሎት እናምናለን እናምናለን። ውሸትን፣ ሐሰትን፣ ፈጠራንና አስማታዊ ትርክትና እይታዎችን ግን በአደባባይ እንቃወማለን። እንደምናምን ሁሉ እንቃወማለን። አጋንንት ይወጣሉ፣ እናምናለን። ሌላ ተአምራት አናደርግም። የኢየሱስ ክርስቶስ ስም በዚህ ሁሉ ነገር ላይ የበላይና ሊከበር የሚገባው ነው። ክብር ለሱ ይሁን። ስማችንን አናከብርም፣ ታሪካችንን አናከብርም። የስራው ባለቤት እሱ ነው። እኛ ምክንያቶች ነን። ይህ እንድታውቁ ያስፈልጋል። ለምን ከሰማይ ላይ የሚታይ ነገር አገልጋይ አያወርድም? ከሱ ጀርባ ይሄንን ያደረገው ክብር ይገባዋል እንጂ የተለየ የአምልኮ ክብር ለአገልጋይ አይሰጥም። እኔም ቢሆን አልፈልግም። በዓለ 50 የተባለው Day of Pentecost፣ የመንፈስ ቅዱስ ምን ቀን በዓል። እና በሕይወቴ ውስጥ በጣም የምመኘው ነገር ቢኖር ምን እንደሆነ ታውቃላችሁ? ከጌታ መንፈስ ጋር በጣም acquainted ሆኖ በጣም አብሮ በመሆን የጌታን ፍቃድ ብቻ መፈጸም። በቤተ ክርስቲያን ውስጥ በጣም ብዙ ዘርፈ ብዙ ችግሮች ወደፊት ስለሚገጥሙን አንደኛው ማቃለያው ነገር ቢኖር ምንድን ነው? መንፈስ ቅዱስ ነው። የመንፈስ ቅዱስ ድምፅ ካለ ችግር የለም። ሌቦችን፣ ሐሰተኞችን፣ ወንበዴዎችን፣ አታላዮችን በ spirit of discerning በሚለይ የመንፈስ ቅዱስ ኃይል ምን እናደርገዋለን? ይለያል። ካልሆነ ግን ብዙ አጭበርባሪና አታላይ ነገር church ውስጥ ይገጥመናል። እስኪ ወደ ዛሬው ክፍላችን ስንመለስ የሐዋርያት ሥራ ምዕራፍ 3 ላይ ነው ዛሬ የምንካፈለው። መንፈስ ቅዱስና ተአምራት። መንፈስ ቅዱስ ሰርከስ አያሰራም። መንፈስ ቅዱስ አስማት አያሰራም። መንፈስ ቅዱስ ግን ተአምራት አለው። ተአምራት ማለት ምንድን ነው? Beyond your mind ማለት ነው። ከአንተ አይምሮ በላይ፣ beyond your mind comprehension፣ ከምታስበው ከምትገምተው በላይ ሊሆን የሚችል የመንፈስ ቅዱስ አሰራር ካለ that is miracle። Miracle በእግዚአብሔር ችሎታ ብቻ የሚደረግ ነው። ተአምራት በምን የሚሆን? በመንፈስ ቅዱስ የሚሆን ተአምራት። ተአምራት መንፈስ ቅዱስ በግላችንም ይነግረናል፣ በአደባባያችንም ይነግረናል። መንፈስ ቅዱስ ሲሰራ ግን constructive ነው፣ ገንቢ ነው። የወደቀው ምን ያደርጋል? ይገነባል። ሃሌሉያ፣ ያነሳል። Holy Spirit በሐዋርያቶቹ ላይ በአደባባይ የሰራው ስራ አለ እኮ። ምዕራፍ 5 ላይ እኮ ሐናንያና ሰጲራ የሚባሉ ሰዎች ጴጥሮስን ሲያታልሉት ምንድን ነው ያለው? መንፈስ ቅዱስን አታለላችሁ። መንፈስ ቅዱስን ታታልሉ ዘንድ ይሄንን ሐሳብ ሰይጣን በልባችሁ ስለምን አኖረ? እንግዲያስ ይሄን ካደረጋችሁ አሁን ምንሽ ይወጣል ነው ያላት? ሬሳሽ። ከባድ አይደለም? Holy Spirit እንደዚህም ይናገራል ልላችሁ ፈልጌ ነው። ሬሳክ ይወጣል አለው። ምን ማለት ነው? Publicly ሊገስጸን ይችላል። አሁን የመንፈስ ቅዱስ አገልግሎት ነው ይሄ። እውነተኛ የመንፈስ ቅዱስ አገልግሎትን ስንቀበል ማለት ነው። ጌታ ገሰጸኝ የምትሉት Holy Spirit ን ስትቀበሉ፣ አለበለዚያ politicize ካደረጋችሁ ግን ምን ለማለት ፈልጎ ነው፣ እንዴት ለማለት ፈልጎ ነው፣ ምናምን ለማለት ፈልጎ ነው ምናምን፣ በጌታ በኢየሱስ ስም የፖለቲከኛነት መንፈስ የተጠረገ ይሁን። ለምን የመንፈስ ቅዱስን አገልግሎት የሚያሳሳው፣ በግልጽነት አገልጋዮች እንዳያገለግሉ የሚከለክላቸው ምንድን ነው? ሰዎች በአይምሯቸው ነገሮችን ሲያቀነባብሩ ሲታይ ነው። Holy Spirit ሆኖ ሳለ no, no, no፣ ይሄ ሳይኮሎጂ ነው፣ ይሄ የአእምሮ ጨዋታ ነው ካልን Holy Spirit quench ያደርጋል፣ ይሰበሰባል፣ መስራት ያቆማል። ነገር ግን Holy Spirit ሲሰራ አሜን ምንል ከሆነ ጸጋ ያለው ሰው ይመጣል። በጣም የሚገርማችሁ ቤኒ ሂን ቢመጣ እዚህ መድረክ ላይ ካልተቀበልነው እግዚአብሔር በላዩ ላይ ሊሰራ አይችልም። ጸጋ የሚገለጠው ስንቀበለው ነው። መንፈስ ቅዱስ ይወቅሳል። አዎ። መንፈስ ቅዱስ ያርመናል። አዎ። መንፈስ ቅዱስ publicly ም ይናገራል ነው የምላችሁ፣ በአደባባይም ይናገራል። እና አንድ ቀን ታዲያ ምዕራፍ 3 ላይ የሆነውን ታሪክ ነው ዛሬ ማወራችሁ። Holy Spirit and miracle፣ መንፈስ ቅዱስና ተአምራት በሚለው ርዕስ ላይ ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ሁል ጊዜ እንደተለመደው፣ as usual፣ ሁል ጊዜ ምን ለማድረግ ይሄዱ ነበረ? ይጸልዩ ነበር። የተአምራት አገልግሎት ቅርብ የሆነ ሰው ባህሪው ምንድን ነው? የሚጸልይ ነው። እኔ በዚህ ዘመን የሚገርመኝ ነቢያት ነን የሚሉ ሰዎች አይጸልዩም። ሲያውደለድል ውሎ ልክ ጉባኤ ሲያይ እንደሆነ ነገር ከመጣበት መጣብኝ መጣብኝ የሚል ከሆነ ከባድ ነው። ከየት እንደሚመጣ የመጣውን ነገር አናውቅም። ጸሎት ከአባቶቻችን የተማርነው ጸሎት። እስቲ ጩሁና ጸሎት በሉ። ጸሎት፣ ጸሎት የሚወድ ጉባኤ፣ ጸሎት የሚወድ ቤተሰብ፣ ጸሎት የሚወድ አገልጋይ ችግር ብዙ አይገጥመውም። እነዚህ የጴጥሮስና ዮሐንስ ተአምራትን፣ angelic ministry ን በጣም exercise ያደረጉት ለምን ታውቃላችሁ? በጣም ይጸልዩ ነበር፣ ጸልዩ ነበር። ይህ እንዳልኳቸው አሁንም በተአምራት አይባልም። I believe in miracles። በጣም በተአምራት አምናለሁ። እግዚአብሔር የተአምራት አምላክ እንደሆነ አውቃለሁ። መዝሙረኛውም ሲናገር ብቻውን ተአምራትን የሚሰራ የእስራኤል አምላክ እግዚአብሔር ምን ይሁን? ይባረክ ይላል። በተአምራት አምናለሁ፣ ግን በሰርከስ አላምንም። በሰርከስ አላምንም። ሰርከስ አላምንም። ተአምራት ምንጩ ምንድን ነው የሚሆነው? ጸሎት፣ መንፈስ ቅዱስ፣ የኃይል አገልግሎት። ሰዎች በመንፈስ ቅዱስ ተሞልተው እንደሚወድቁ አምናለሁ። ሰዎች በመንፈስ ቅዱስ ሲሞሉ ልሳን እንደሚናገሩ አምናለሁ። ራእይ ሊያዩ እንደሚችሉ አምናለሁ። መንፈስ ቅዱስ። ጴጥሮስና ዮሐንስ በጸሎት ጊዜ ይላል። እና የማይጸልይ ሰው ፈተና ነው ባጭሩ። የማይጸልይ ሰው ከእግዚአብሔር አይሰማማ። እረፍ አይለውም፣ እረፊ አይላትም። እና የማይጸልይ ሰው አደጋ ነው። ጴጥሮስና ዮሐንስ ግን ጸሎት ስፍራቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታችን ኢየሱስ ክርስቶስ ቀን ለማገልገል ሌሊቱ ሙሉ ይጸልይ ነበር ይላል። እና do you think ኢየሱስ ክርስቶስ ባይጸልይ ማገልገል የሚያቅተው ይመስላችኋል? አምላክ እኮ ነው። ግን ሊያስተምረን ሌሊቱን ሲጸልይ ቀን ያገለግል ነበር ይላል። አገልግሎት ጸሎት ከሌለበት ቆርቆሮ እንደ መጮህ ነው የሚሆነው። ምልጃ ከሌለበት፣ ልመና ከሌለበት፣ እምባ ከሌለበት፣ እርዳኝ አምላኬ ከሌለበት፣ ለቅሶ ከሌለበት እና ሰው ለሐሜት አይደለም፣ ጸሎት ከሌለ ተአምራት፣ የተአምራት ኮንፈራንስ፣ የተአምራት አንዳንድ ኮንፈራንስ የከሸፈ ጥይት ነው።
ጸሎት የለበትም፣ አይሰራም። ጸሎት ለዚህ ነው ለነሐሴ ኮንፈረንስ ነው ይህ ዝግጅት የጀመርነው። ለምን? የምር ነው የምንሰራው፣ አንቀልድም። የምር ነው የምንሰራው። ለነሐሴ ኮንፈረንስ ዝግጅት ጀምረናል። ለምን? የጸሎት ዝግጅት፣ የፋይናንስ ዝግጅት፣ የስነ ልቦና ዝግጅት፣ የመንፈስ ዝግጅት። እግዚአብሔር በዝግጅት ይሰራል። እስቲ አሜን። ድንገተኛ የሆኑ accident የሆኑ ነገሮች እንዳሉ ቢሆንም ግን እንደ ቤተ ክርስቲያን እቅድና ዝግጅት አስፈላጊ ይሆናል። ጴጥሮስና ዮሐንስ በጸሎት ጊዜ ጸልዩ ነበር እና as usual 9 ሰዓት ነው የሚወጡት። በጣም የሚገርማችሁ ታዲያ አንድ ቀን የሆነው ነገር ምንድን ነው? ቤተ መቅደስ በር ላይ ለብዙ ዓመት በእግሩ መንቀሳቀስ የማይችል ሽባ ሰው ተቀምጦ አዩት። Wow! የሚጸልይ ሰው የሚቸገር ይመስላችኋል? ሰዓት አይመርጥም የእግዚአብሔርን ታምራት ለማየት። ቢመሽም ቢነጋም እግዚአብሔር ሲሰራ እኛ አሜን እንበል። አይታወቅም። የእግዚአብሔርን ስራ ቀን አትመድቡለት። አንዳንድ ጊዜ የምናገረው ምንድን ነው? ሮብ የፈውስ ፕሮግራም ብለው ሰዎች ይመድቡና ፕሮግራም የለም። ለምን? Holy Spirit እንደወደደ ነው የሚሰራው። እሁድ ደግሞ የቃል ጊዜ ብቻ ነው የሚባል ነገር የለም። በእሁድ ጉባኤ ላይም እግዚአብሔር ከሰራ ሃሌሉያ፣ አዎ፣ በመካከላችን እሱ ይስራ። እስቲ እሱ ይስራ በሉ። አዎ፣ አቁሞ ትንቢት የሚያናግርህ ከሆነ እኛ እንሰማለን። መንፈስ ቅዱስ ግን በእውነተኛ ሕይወት ለሚኖር ሰው ተአምራት አለው። አዎ፣ እስቲ ተአምራት አለ በሉ። ተአምራት አለ። በሽታ ይፈወሳል፣ እጢ ይቀልጣል፣ ደዌ ይነቀላል። በሽታ በኢየሱስ ስም ይነቀላል። ይሄ ለአምላክ ለመንፈስ ቅዱስ ቀላል ነው፣ ቀላል ነው። እኔ የማደርገው አይደለም፣ እሱ በእኔ በኩል ሊያደርገው ከወደደ ይችላል፣ ይችላል። በኢየሱስ ክርስቶስ ስም ዛሬም በመካከላችን ያለ ህመም፣ የውስጥ ደዌ፣ አካላዊ ደዌ በኢየሱስ ስም ሰም እንደሚቀልጥ የቀለጠ ይሁን። ሳር ከመሬት እንደሚነቀል የተነቀለ ይሁን። እስቲ እንጸልያለን። ፔራ ካስቱማ ሚላ ዳራባሴን ሚፋ ካስታባቹን ተራባ ሀዲያ ሌብራ ብራካስታራባ በኢየሱስ ስም ነርቭ፣ በጌታ በኢየሱስ ስም የውስጥ ደዌ፣ ደም ብዛት፣ ስኳር፣ ማንኛውም አይነት ህመም፣ ውጫዊ ህመም ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። አውጁ አንድ ጊዜ ለእግዚአብሔር በሉ እስቲ፣ የሚሳነው ነገር የለም። መንፈስ ቅዱስ በኃይል በጉባኤያችን ስራ፣ በኃይል በጉባኤያችን ስራ፣ በኃይል በጉባኤያችን ስራ፣ በኃይል በጉባኤያችን ስራ፣ በኃይል በጉባኤያችን ስራ። ጮክ በሉና በታምራት አምናለሁ በሉት። ድገሙት። በታምራት አምናለሁ። የመጨረሻ በታምራት አምናለሁ። በታምራት አምናለሁ። ካትሪን ኩልማን ነው እንደዚህ ያለችው፣ "I believe in miracles" አለች። በተአምራት አምናለሁ። እና በጣም ደስ ይለኛል። ብዙ ጊዜ እነ ሻምፓክ፣ እነ ካትሪን ኩልማን፣ የድሮ የነበሩት እነ ስፐርጀን፣ እነ ቻርልስ ፊኒ አያቸዋለሁ YouTube ላይ። ምንም ነገር አያረጉም። ፊት ለፊታችሁ ትቆማላችሁ። Just point of contact መጥቶ እንድች ነው የሚነካ፣ ትወድቃለህ። የአሁኑ መጥቶ እዚህ ጋር ገትሮ ደም ስር እስኪበጠስ ድረስ እምቢ ካልክ አስገብቶልክ። ለዚህ ነው power of contact። Power of contact ማለት ምንድን ነው? እንድች ነው መንካት ያለበት አንድ ሰው። ምክንያቱም ኃይል እንደሚተላለፍ ይታወቃል። እንድች ከዛ power ምን ያደርጋል? ይሰራ ይሰራል። አይደለም እንጂ ይዤ ወጥሬ ደረትህ ላይ ይዤ አጋድሜ ሰውየው እየገፋ እንደሆነ ታውቀዋለህ እኮ። እየገፋክ እየገፋክ አረ ልቀቀኝ እንዳትል ታፍራለህ። እየገፋክ በተለይ ስፖርተኛ ጠንካራ ከሆነ ደግሞ ምርጫ የለም። በሁለት ጣቱ ሰቅዞ ሲይዝህ No, no፣ እንደዚህ የሚሰራ መንፈስ ካለ አልፈልገውም፣ እኔ አልፈልገውም። ህሊናዬን የሚደፈጥጥ፣ የማልፈልገውን የሚጫነኝ፣ አፍን ዝም በል ዝጋ ብሎ ብቻ ተንከባለል የሚለኝ አልፈልግም። እኔን ለመጣል እኔ ራስን ልቀቅ የሚባል ትምህርት አለ። አሁን አንዳንድ ሰው ራስን ልቀቅ ይላል። እንዴት ራሴን ልቀቃል? አልለቅም ራሴን። ራስህን ከለቀቅማ መንፈስም አያስፈልግም። ታክሲ ላይም ትወድቃለህ።
መንፈስ ቅዱስ እኔን ማሸነፍ ያለበት physically ራሱ። የእግዚአብሔር መንፈስም በዳንኤል ላይ ገባ። ዳንኤልም እንደምን ሆነ ይላል? እንደ ሞተ ሰው። የእግዚአብሔር ኃይል በዮሐንስ መጥምቁ ላይ መጣበት። የእግዚአብሔር ኃይል በሐዋርያው ዮሐንስ ላይ መጣበት። ኃይል ከመጣ መቆም አይቻልም። ለዚህ ነው እኔ በመድረካችን ላይ ሌላ ሰው እየተቃወምኳል። በመድረካችን ላይ አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ፣ ጥቁር፣ ብልጭ ድርግም የሚል ነገር አይኖርም። የእግዚአብሔርን ክብር መተኪያ መሆን የለበትም። በቃ አንፈልግም። እኛ በ light አንታለልም፣ እንፈልገዋለን። ራሱ መጥቶ ክብራችን ይሁንልን፣ ውበታችን ይሁንልን፣ ድምቀታችን ይሁንልን። የመድረክ decoration ን ተቃውሚ አይደለም፣ ግን የመንፈስ ቅዱስን ኃይልና ክብር መተኪያ መሆን የለበትም። አሁን እኮ መድረክ ላይ ስትቆም ታያለህ። መድረኩ ያምራል፣ shine ያደርጋል፣ bass guitar drum ምናምን አለ እና በቃ ምን ብዬ አምናለሁ መሰላችሁ? መድረክ ላይ የሚቀርበው ነገር ከመድረኩ ውበት መብለጥ አለበት ብዬ ነው የማምነው እኔ። ገብቷችኋል? ከእኔ መብለጥ አለበት መልእክቱ። እኔ ከመልእክቱ በላይ ውብ ልሆን እችላለሁ። አንዳንድ ሰዎች በጣም የሚያብረቀርቅ የተልባ ልብስ ይለብሳል። የ50,000 ብር ሱፍ፣ ወርቁ brand የሆነ bracelet ኡ ምናምን፣ ሰውየው የሆነ የሚገርም ልብስ ይሆንና መልእክቱ ግን አሳ የሚል ክፍል ይሆናል። አሳ ታውቃላችሁ? አሳ የዛሬ ማወራው የሙሴን ጠፍር ነው። ምን ያደርግልኛል? እኔ አየህ፣ ሰውየው ከመልእክቱ ምን አድርገዋል ማለት ነው? በልጧል። ዋጋ የለውም። ከዝግጅት በላይ መንፈስ ቅዱስ እንደሚሰራ ማመን አለብህ። ካለባበሴ በላይ፣ ከመድረኩ በላይ፣ ከቁመናዬ በላይ አምላክ የሆነው መንፈስ ይሰራል የሚል አሜን ይበለኝ። አሜን። ከኔ በላይ መሆን አለበት። ከኔ በላይ መሆን የምዘጋጀው ማምረው ቆንጆ የምሆነው አንደኛው ነገር ለእናንተ ነው፣ ለዓይናችሁ ሲባል ነው። እንደዚህ አይነት አለባበስ እንድንለብሰው ጥሩ አይን እንድታዩ። ግን መልእክቴ ውስጤ ያለው ከኔ ካለባበሴ መብለጥ አለበት። መድረክ ላይ የሚቀርበው ነገር ከመድረኩ መብለጥ አለበት። ታዲያ አንዳንድ ጊዜ መድረኩ አይበልጥም? መድረኩ ነው የሚበልጠው። ሻይ 700,000 ብር invest የተደረገባቸው መድረኮች ታያለህ። ግን nothing happen, nothing happen። ትምህርት የለው፣ ቃል የለው፣ እውቀት የለው፣ የሚፈስ principle የለም። መድረኩ shine። ሰው ተደግፎ የሚነሳው መድረኩን ነው። ተደግፎ የሚነሳው ቃል የለውም። ታምራት ራስን መጣል፣ ለእግዚአብሔር ራስን መስጠት፣ ራስን መተው ያስፈልጋል። ሶስት principle ኦችን ዛሬ አካፍላችኋለሁ። መንፈስ ቅዱስና ታምራት። መንፈስ ቅዱስ እንዳልኳችሁ ቅዱስ ነው ብያችኋለሁ። ኃጢአት፣ እርኩሰት፣ ልምምድ፣ ነገር፣ ውሸት፣ ሌብነት፣ ውንብድና አይወድም፣ አይወድም። እቃወማለሁ በአደባባይ። ሌሊት ከሴት ጋር አድሮ ወጥቶ ሃሌሉያ የሚል አገልጋይ እኔ ከመድረክ ነው የማወርደው። እኔ እዚህ በሕይወት እያለሁ እዚህ መድረክ ላይ አይቆምም። ወንበዴዎችና ሌቦች እዚህ መድረክ ላይ እንዲቆሙ አናበረታታም፣ አናደርግም። መድረክ ፓስተር ማለት ትርጉሙ ምን መሰላችሁ? ህዝብ ጠባቂ ማለት ነው። ህዝቡን መጠበቅ፣ እረኛ መሆን ማለት ነው። ህዝቡ እንዳይበላ ለሌቦች አሳልፈን አንሰጥም። የፈለገ ተአምር የሚሰራ በምድሪቷ ላይ የተነሳ አገልጋይ ቢሆን እኔ አልጋብዝም። ህይወቱን አያለሁ፣ ትዳሩን አያለሁ። ይጠቅመኛል ወይ ይሄ ሰውዬ? መንፈስ ቅዱስ ምንድን ነው ብያችኋለሁ? ቅዱስ መንፈስ። እሱ ምን አለው ማለት ተአምራት። እኛ ፕሮግራም አንፈልግም። ፕሮግራም እኮ አሰልቺ ነው። ቤት ብትቀመጥ የቲቪ ፕሮግራም አለ፣ የቻናል ፕሮግራም አለ። ፕሮግራም በአይነት ነው ያለው። Psychological ፕሮግራም አለ፣ social ፕሮግራም አለ፣ ባህላዊ ፕሮግራም አለ። የፕሮግራም ጉዳይ አይደለም። አሁን እኛ የምንፈልገው ምንድን ነው? Grace, spirit, power፣ ኃይል፣ መለኮት፣ የአምላክን ንክኪ እንፈልጋለን። አምላክ እንዲነካን እንፈልጋለን። ያ ነገር ካልነካን አድካሚ ነው። የመጀመሪያው መንፈስ ቅዱስና ተአምራት፣ የመጀመሪያው በዕለት ተዕለት መንፈስ ቅዱስ ይሞላ ነበር ይላል። በዕለት ተዕለት daily በሚገኝ ኑሯችን ውስጥ Holy Spirit ጋር attachment ሊኖረን ይገባል። ስትሄድ፣ walk እያረክ ስትሄድ Holy Spirit touch me, Holy Spirit touch me, Holy Spirit ንካኝ፣ Holy Spirit ንካኝ፣ መንፈስ ቅዱስ ንካኝ፣ ማታ ላይ መንፈስ ቅዱስ ንካኝ፣ ንካኝ። መንፈስ የነካው ሰው ቀላል ነው። በዕለት ዕለት መንፈስ ቅዱስን መሞላት ያደርጉ ነበረ። እነዚህ የመጀመሪያዎቹ አገልጋዮች፣ የመጀመሪያዎቹ ሐዋርያቶች የመጀመሪያዎቹ ዘመን የነበረው የቤተ ክርስቲያን እረኞችና መሪዎች በጸሎት በየቀኑ ወደ ቤተ መቅደስ ይሄዱ ነበር ይላል። That's why church ደጋግማችሁ እንድትመጡ push ማድረጋችሁ ሌላ ምክንያት የለኝም። ሁል ጊዜ charge እንድትሆኑ ስለምፈልግ ነው። ኃይል ውስጣችሁ ይገባል፣ ቃል ይገባል፣ ውስጣችሁ መንፈስ ይገባል፣ ትነቃቃላችሁ። As usual ተነስተው ሁል ጊዜ ይሄዱ ነበር ይላል። እና መሰብሰባችን አለ የዕብራዊ ጸሐፊ ምዕራፍ 10 ላይ፣ የተለመደ እንኳን ቢሆን መሰብሰባችን ምን እናደርገዋል? አንቶ ግድ የለም እንሰብሰብ፣ እንሰብሰብ፣ እንሰብሰብ። ምክንያቱም እኛ የምንሰበሰብበት ዋና ምክንያት የቪክቶሪ ወንጌላዊ ቤተክርስቲያን የቤት ኪራያችን እንዲከፈል፣ እንጀራችን እንዲሞላ፣ ሆዳችን እንዲሞላ፣ ጊዜያችንን እንደ ማሳለፊያ አይደለም። No, no, no። በአንድነት አብረን ሆነን የሰራዊት አምላክ እግዚአብሔርን praise የምናደርግበት የምናመልክበት ነው። በመንፈስ ቅዱስ ምሪት ብዙ ነገሮች ሊሆኑ እንደሚችሉ አትጠራጠሩ። ይሆናል። መንፈስ ቅዱስ ከመራን በሚመራን መንገድ እንሄዳለን። ሲመራ የሚያደርገውን ያውቃል እሱ። ግን መጀመሪያ መሆን ያለበት በየቀኑ በመንፈስ ቅዱስና በጸሎት መትጋት አለብን። ለዛሬ ቃል እንግባ እስቲ። በጸሎትና በመንፈስ በሉ እስቲ። ለመትጋት ቃል እገባለሁ። ከጎናችንም ያለውን ሰው እንታደጋለን። የሥራ ባልደረቦች ቢሆኑ፣ የቤተሰብ አባል ቢሆን፣ የማይጸልይ የሚደክም ሰው ካለ በእኛ ምን እናደርገዋለን? እናነሳዋለን፣ እናበረተዋለን፣ እናቆመዋለን። የእግዚአብሔር መንፈስ ይረዳናል፣ ይረዳናል። የደከመ ይበረታል፣ የወደቀ ይነሳል። በተለያየ ድካም ውስጥ ያለ ሰው እግዚአብሔር ድጋሚ እድል ይሰጠዋል። እና ሐዋርያት ሥራ ምዕራፍ 3 ላይ የሚናገረው የመጀመሪያው ነገር በጸሎት ሁልጊዜ ይተጉ ነበር። ይገርመኛል። ይሄ 9 ሰዓት የሚገርም ሰዓት ነው። ሐዋርያት ሥራ ምዕራፍ 10 ላይ 9 ሰዓት ይላል። ቆርኔሌዎስ 9 ሰዓት፣ 9 ሰዓት የሚባል ጸሎት አላቸው። እና Holy Spirit እንዲቀባችሁ ትፈልጋላችሁ? ጸሎት is number one። ሌላ ደግሜ በዚህ ጉባኤ ላይ ደግሜ የምናገረው ነገር አለ። ዝም ብሎ ሰውን ሁሉ ነብይ አድርጎ የመቀባት አገልግሎት that is not good፣ ጥሩ አይደለም። ከእግዚአብሔር መንፈስ አይደለም። አንዳንዴ በቃ ያረገዝሽው ልጅ ነብይ ነው፣ ለምን ፓስተር አይሆንም? ሁሉም የሚያረግዙ ደግሞ ነብይ ነው የሚሆኑት። Wrong ነው። ከመንፈስ ቅዱስ ያልሆነ ነገር ስለሆነ ነው የምነግራችሁ። ከመንፈስ ቅዱስ ሲሆን ስንሰማው ስናደምጠው ያረገዝሽውን በውስጥሽ ማዕፀን ውስጥ ያልሽው ሕፃን እንደ ሳሙኤል ይሆናል፣ ለእግዚአብሔር የተለየ ይሆናል እንጂ የሚባለው ታዋቂ ይሆናል አይባልም። ትንቢቱ የሚያተኮረው ምንድን ነው? ታዋቂ ይሆናል፣ famous ሲሆን popularity ላይ ያተኮረ ጸሎት ይጸልያል። እግዚአብሔር በቅርብ ይቀባሃል፣ ከዛ ታዋቂ ትሆናለህ። አየህ፣ ታዋቂ ትሆናለህ የሚባል ትንቢት ከእግዚአብሔር አይደለም። ታዋቂም አዋቂም መሆን አያስፈልገንም። እኛ በእኛ መክበር ያለበት ማን ነው? ዮሐንስ ምዕራፍ 7 ቁጥር 39 ላይ ኢየሱስ ስላልከበረ መንፈስ ቅዱስ ምን አላረገም? አልወረደም። ኢየሱስን ማክበር የሚያስፈልገን መንፈስ ቅዱስ በጉባኤያችን ላይ እንዲሰራ ስለሚያደርገው ነው። ጉባኤያችን ላይ እንዲሰራ መንፈስ ቅዱስን ማን ነው የሚያደርገው? We have to glorify the name of Jesus. ኢየሱስን ከፍ ስናደርገው Holy Ghost ይመጣል። እኔና እናንተ ዝቅ ብለን እሱ በመካከላችን ከፍ ይበል። Giant ብሆን፣ እኔ ኃያል ሰው ብሆን፣ ከመንፈስ ቅዱስ ይልቅ ሰዎች እኔን ቢፈሩ Holy Spirit የሚሰራ ይመስላችኋል? ያ ነው problem ኡ። አየህ፣ ህዝቡ ላይ ያለው reverence ለ Holy Spirit አይደለም፣ ለመሪው። ነቢይ መጣ፣ ፓስተር መጣ ያለፈልካል። ለ Holy Spirit ስ Holy Spirit መንፈስ ቅዱስ ላይ እንዲከብር ከፈለግን እንጸልይ። ዮሐንስ 7:39 ኢየሱስ ስላልከበረ፣ ኢየሱስ ስላልከበረ፣ ለካ ኢየሱስ ሲከብር Holy Spirit move ያደርጋል። ፓ ፓ ፓ ፓ። ኢየሱስ ይክበርልን። ኢየሱስ ይክበርልን። አጨብጭቡ ለጌታ ለኢየሱስ። ኢየሱስ ይክበር። ክብር በሰማይ፣ ክብር በምድር፣ ክብር በአርያም።
ክብር በዚህ ቤት፣ ክብር በእኔና በወገኖቼ ላይ። ኢየሱስ ይክበር። ጮክ በሉና ኢየሱስ ይክበር በሏ። ኢየሱስ ይክበር። የሚገባኝን ክብር እንጂ ከመንፈስ ቅዱስ ጋር የሚስተካከል ክብር ሊኖረኝ አይገባም። እጃችሁን ከፍ አድርጉና እንጸልይ። ለዚህ ዝግጁ የሚያደርግ የእግዚአብሔር ጸጋ፣ የሚረዳ መንፈስ፣ የሚያግዝ የእግዚአብሔር ኃይል በኢየሱስ ስም ይብዛ። ሃሌሉያ። ጴጥሮስና ዮሐንስ ይጸልዩ ነበር ይላል እና ለዛ ይመስለኛል ሐዋርያ ሥራ ምዕራፍ 12 ላይ ሄሮድስ የሚባለው ሰውዬ ያዕቆብን ምን አደረገው? አስገደለ፣ ታረደ። አገልጋይ ይታረዳል። ሐዋርያ ሥራ ታረደ ይላል፣ ገደለው ይላል። ጴጥሮስም በሚቀጥለው ቀን ሊደግመው የሱስ መንፈስ ነው ሱስ። ከዛ ምን አደረገ? ቤተ ክርስቲያን አጥብቀው ምን አደረጉ? ጸለዩ። ጸሎት ሲበዛ ተአምራት ይቀላል። በደንብ ከኔ ጋር በሉ። ጸሎት ሲበዛ በሉ ተአምራት ይቀላል። ጸሎት የሌለበት ግን ወንድም ታምራት ብቻ ነው የሚኖረው። ወንድም ታምራት የሚኖረው ጸሎት የሌለበት ቦታ ነው። ጸለዩ። ይኸው በር ተዘግቷል። በካቢኔ በካቴና በብረት ተዘግቷል። ጴጥሮስ በሚቀጥለው ቀን ሊታረድ ነው። የሚታረድ የተዘጋጀ ነው። ምን ይገርማችሁ፣ Holy Spirit ሲጸለይ ምን አለ? ቀለለው፣ ቀለለው፣ ቀለለው። ይሄ የ miracle atmosphere የሚባል አለ። የተአምራት አየር የሚባል አለ። ጸሎት የተአምራትን አየር ይፈጥራል። Angel ነው ያመጣው መልአክ። ሃሌሉያ ሃሌሉያ። መላእክቶች በሰዎች ሕይወት አገልግሎት ላይ ጣልቃ ሊገቡ ይችላሉ። እኔ የማዘው መልአክ፣ አንተ የምታዘው መልአክ፣ ብስኩት ቤትና ወረፋ እንዲጠብቅልህ ቀበሌ የምትልከው መልአክ ሳይሆን የእግዚአብሔር መንፈስ ሲመጣ የእግዚአብሔርን እቅድ የሚፈጽም መልአክ በኢየሱስ ስም ይመጣል። ቀኛችሁን ከፍ አድርጉ። በቤታችሁ ላይ የእግዚአብሔር መልአክ ይምጡ። እንባችሁን ከእናንተ ላይ ያንከባሉ። ተአምራት ወደ እናንተ ቤት እንዲመጣ የሚረዱ የእግዚአብሔር መላእክቶች ይምጡ። በዶክተር መልክ ይገለጡ። Surgery አድርገዋችሁ ከበሽታችሁ ነፃ የሚያደርግ የተአምራት ኃይል በኢየሱስ ስም ቤታችሁ ይግባ። ጮክ በሉና ይግባ በሉ አንዴ። ይግባ። አንድ ምስክርነት ሰምቻለሁ። ውጭ ሀገር መንፈስ ቅዱስን እንዲፈውሳት በጣም ከባድ የአንጀት ካንሰር ያለባት ሴት እንዲፈውሳት ጸለየች እና ሌሊት በዶክተር መስሎ፣ ነጭ ዶክተር መስሎ መጥቶ ጋውን አልብሷት ኦፕሬሽን አደረጋት፣ surgery አረጋት። በህልሟ ነው። ካረጋት በኋላ ያንን ቦታ ፈውሶት ከዛ ከሰፋው በኋላ የሚረዳው የለም፣ የሚያግዘው የለም። ያልተለመደ የዶክተር ስራ ነው። ምክንያቱም አንድ ሰው ወደ surgery room ሲገባ አራት አምስት የሚያግዙት ሲስተሮች ይኖራል። እና ከዛ በኋላ እንደዚህ አላት፣ አንቺ ሴት ከአንጀት ካንሰር ድነሻል አላት። ህልም ነው። ጠዋት ተነሳች፣ ለ checkup ሄደች ሆስፒታል። ምንም ነገር አይታይም አላት። ተአምራት እንደዚህ ነው በሉ እስኪ። ተአምራት እንደዚህ ድገሙ። ተአምራት እንደዚህ ነው። ተአምራት እንደ ድገሙና ተአምራት እንደዚህ ነው። ተአምራት እንደዚህ ነው። ተአምራት ጠባሳ የለውም፣ ቴክኒክ የለውም። በጌታ በኢየሱስ ስም ይህን እንለማመደዋለን። በህይወት እያለን የተጻፈው ወንጌል እኛ ላይ ይሰራል። የሰማነው ወንጌል እኛ ላይ ይሰራል። ጩኹና ይሰራል በሉ አንዴ። ይሰራል። ዛሬም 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 እግዚአብሔር ይሰራል። ዛሬም ይሰራል። እኛ የምናመልከው አምላክ የድሮ አምላክ አይደለም። ድሮ ድሮ እያልን አንጠራው። ዛሬም እኔና እናንተ ህይወት ላይ ታምራት አለ። ከጎናችሁ ላይ ታምራት ጠብቅ ይበላል። ታምራት ጠብቅ፣ ታምራት ጠብቅ፣ ታምራት ጠብቅ፣ ታምራት ጠብቅ፣ ታምራት ጠብቃለሁ። እዚህ church ላይ ታምራት ጠብቃለሁ። እዚህ ቤተክርስቲያን ላይ ታምራት ጠብቃለሁ። በዚህ አገልግሎት ታምራት ጠብቃለሁ። በእናንተ ህይወት ታምራት ጠብቃለሁ። ታምራት። We believe in miracles. Man made ሳይሆን divine የሆነ። ሁለተኛው በጌታ በኢየሱስ ክርስቶስ ላይ ትኩረት ማድረግ ነበረባቸው። ጴጥሮስና ዮሐንስ መካን ቤተ መቅደስ በር ላይ ቆሞ ሽባ የነበረን ለብዙ ዓመታት እግሩ የማይሰራን ሰውዬ ምን አለው? አሁን ተአምራት ሊሆን ዝግጁ ነው። Yes sir ያለ ይመስለኛል። Yes sir, ready ነኝ። ምን አልጋል? ወደኛ ተመልከት፣ የምንሰጥ ነገር አለ። Expectation ነው። Expectation, great expectation። ጴጥሮስና ዮሐንስ እኛ የምንሰጥ ግን ምን አይደለም፣ ገንዘብ አይደለም፣ coin አይደለም። That's why እኔ ብር ላይ የማላተኮርበት ምክንያት ድሮ አንድ በጣም የምንወደው አገልጋይ ሲያስተምረን ምን ይላል? ስለ ብር አትጸልዩ፣ ስለ ቅባት ጸልዩ ይለን ነበር። ለምን? የእግዚአብሔር መንፈስ ሲመጣ፣ ቅባት ሲመጣ ብርን ቀላል የሚያደርገው በር ይመጣል። በር ይከፈታል። እግዚአብሔር ትልልቅ ደጆችን ሰንጥቆ ይሰጠናል። እኔ መንፈስ ቅዱስ ዛሬም ይሰራል ብዬ እኮ ነው። የጫማ ቁጥር ለምን አይናገር? አምላክ አይደል? ስልክ ቁጥር በደንብ ነው የሚነገረው፣ ግን ተጠንቶ አይደለም፣ ተጠንቶ አይደለም። ወደ እኔ ተመልከቱ አለ ጴጥሮስና ያዕቆብ። ወደ ብር እንዳትመለከቱ። የምንሰጣችሁ ገንዘብ ቁርስ ያበላል፣ ምሳ ያበላል፣ ነገር ግን ሕይወታችሁ ሊቀይረው አይችልም። አየው። ስለዚህ ዛሬ ልንሰጣችሁ የወሰንነው ነገር ገንዘብ ሳይሆን ማንን ነው አለ? የኢየሱስን ስም ነው። እስቲ ጩሁና የኢየሱስ ስም በሉ እስቲ። The name above all names፣ ከስሞች ሁሉ በላይ፣ ከስም ሁሉ በላይ፣ ከወርቅ ከብር ሁሉ በላይ። እኔ ያንን ክፍል የምረዳው ሐዋርያቶች ብር ስለሌላቸው ነው የሚሉ ሰዎች አሉ። የለንም ሲሉ empty ናቸው፣ nothing ናቸው የሚለውን ትርጉም አይዝም። ሚዛናቸውን ነው የሚያሳየኝ። እኔ የምረዳው ብንሰጥህ ለአንተ የሚሆን coin አናጣም፣ ለልመና ለአንድ ጊዜ የሚሆን አናጣም። ግን ዘላቂ የሆነ ታምራት በእኛ ዘንድ አለ። ይሄንን የሚሰራ ገንዘብ አይደለም። ማን ነው? የኢየሱስ ስም። ኦ ሃሌሉያ! ምንድን ነው ያሉት? ትኩር ብሎ ማየት ጀመር ይላል። ትኩረት ምን አይነት ነገር ነው? Expectation ነው። አንድ ነገር ለመቀበል እንደሚፈልግ ሰው eager ሆነ። Eager። ለዚህ መንፈሳዊ ነገር eager መሆን ይጠይቃል። ጉጉት ጉጉት። Church ስትመጡ ወገቤን አሞኛል፣ መምጣት አልነበረብኝም፣ በጣም ደክሞኛል፣ እንቅልፌም አላለቀም፣ እንደው ሄጄ ዝም ብዬ እዛ ብጎለት ይሻላል እንደዚህ። በዛ ውስጥ የጌታ መንፈስ አይሰራም። ጉጉት፣ ቢደክመኝም ስጋው ደካማ ነው፣ መንፈስ ግን ብርቱ ነው ተብሎ ተጽፏል። አልተኛም እዚህ አልጋ ላይ፣ ሄጄ የጌታን ታምራት ማየት እፈልጋለሁ። ፓፕ የተኛበትን የወደክበትን አስነስቶ የሚያነሳ ክብር ይመጣል። ሃሌሉያ! ተነስ አለው። ተነሳ። ቁርጭምጭሚቱ አደረገ፣ ጸና። ይኸውላችሁ ይህ ሰው ለአመታት ቤተ መቅደስ ላይ የለመደው ምንድን ነው? ፍራንክ ነው። ፍራንክ ማለት የተለመደ ነገር የሚፈልጉ ሰዎች አሉ። ሁል ጊዜ ሁል ጊዜ ተአምራት ማለት ከተለመደው አኗኗር ወጣ ያለ ማለት ነው። ይህን አትፈልጉም መኖር? እስቲ ከዛሬ ጀምሮ በሉ እስቲ፣ በተአምራት መኖር እፈልጋለሁ። ከተለመደው ኑሮዬ ያለፈ ህይወት መኖር እፈልጋለሁ። ራሱ ፋይናንስ ላይ ይሰራል ተአምራት እኮ። የተለመደው ኑሮ ለምሳሌ ገቢ 20 ሺህ ብር ነው። 20 ሺህ ብር ሲገባ የትምህርት ቤት፣ የቤት ኪራይ ምናምን ይከፋፈላል፣ ጸጥ ይላል። ይሄ የተለመደ ኑሮ ነው። ተአምራት ማለት ምንድን ነው? ከተለመደው ውጪ extra የሆነ ኑሮ ለመኖር መዘጋጀት። እግዚአብሔር በእኔ ህይወት ላይ ተአምራት ማድረግ ይችላል። ጸልያለሁ። በኢየሱስ ክርስቶስ ስም ተአምራት ጋር ትነካካላችሁ። ከተአምራት ጋር ትገናኛላችሁ። ከተአምራት ጋር ትቀራረባላችሁ። ከተአምራት ጋር ትነካካላችሁ። ከዛሬ ጀምሮ ህይወታችሁ የተአምራት ይሆናል። የተአምራት ይሆናል። ተነስቶ ቆመ ይላል እና ተአምራት ጥገኛ አይደለም የሚያደርገው፣ ራሳችን እንድንችል ነው የሚያደርገን። የልመና መንፈስ የለም ከዛ በኋላ። ለምን? ተአምራት ነዋ። ተአምራት የሚባል ነገር ሰው ነክቶት ገብቶሃል። እንዴት ያለቅሳል? ከዛ በኋላ miracle እኮ የሚነካው ሰው እኮ በጣም እኮ extra የሆነ supernatural የሚባል አንድ ፕሮግራም አለ YouTube ላይ። እና እነዚህ ሰዎች የመኪና ጎማ በላያቸው ላይ ሄዶ ያልሞቱ ሰዎችን ያቀርባል ሰውየው። እና ክርስቲያኖች ናቸው። ተአምራት angel መጥቶ ሲዳስሳቸው አስገራሚ፣ ሰው ሰምቶት የማያውቀውን ነገር ማየት ነው። ተአምራት፣ ተአምራት። እንዴት ማርያም እኮ ያረገዘችው የጸነሰችው በተአምራት ነው። ተአምራት የማያደርገው ነገር የለም። ያ ማለት ደግሞ ያለ ወንድ እጄን ጭናለሁ ሆዴ ላይ በኢየሱስ ስም አረግዛለሁ ብሎ መጸለይ አይቻልም። ያኛው የተለየ ነው። አንዲት እህት ከአረብ ሀገር ነው የደወለችልኝና አንድ ቀን ደውላ በአስቸኳይ ልጅ እፈልጋለሁ አለች። በአስቸኳይ ልጅ እፈልጋለሁ፣ ለልጅ ጸልይልኝ አለች። ጸልያለሁ፣ ግን ባል አለሽ ወይ አልኳት። ምክንያቱም የኔ ጸሎት የሚሰራው በባል በኩል ነው አይደለም። የእግዚአብሔር ተአምራት ምንም መጠቀሚያ አያስፈልገውም። እኔ ግን የማደርገው ነገር ቢኖር ምንድን ነው? Principle ጠብቄ ነው። አይ ባል የለኝም እንደዚሁ ጸልይልኝ አለች። አልጸልይም፣ አይሰራም አልኳት። አይሰራም። ሐዋርያ ሥራ ምዕራፍ 8 ቁጥር 12 ላይ ኢየሱስን ሰበከላቸው ይላል ፊልጶስ። ኢየሱስ ክርስቶስን ሰበከላቸው። Christ focused የሆነ ministry፣ ኢየሱስ ክርስቶስ ላይ ማተኮር። ሶስተኛውና የመጨረሻው ምዕራፍ 3 ቁጥር 15 ላይ ይህንን ክፍል አንብበው። ቁጥር 15፣ እርሱም ጴጥሮስና ዮሐንስ ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እርሱ ሮጡ። ጴጥሮስም አይቶ ሕዝቡን እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ ስለዚህ ምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁት ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስን አከበረው። ብላቴናውን ኢየሱስን አከበረው። አሁንም ነግራችኋለሁ፣ ኢየሱስ ክርስቶስን የማያከብር ministry ከ demon ነው፣ ከአጋንንት። ይሄ አቋሜ ነው። ኢየሱስ ክርስቶስን ያላከበረ አገልግሎት፣ ስብከት ከአጋንንት ነው። ለምን? አጋንንቶች ናቸው ኢየሱስን የማይወዱ። መንፈስ ቅዱስማ ማንን ያከብራል? ኢየሱስን። እናንተ የሰቀላችሁት እግዚአብሔር ግን ከሙታን ያስነሳው። እኛን አትመልከቱ፣ ይልቁኑ ምን አዩ? እግዚአብሔር ያስነሳውን ኢየሱስን እዩ። እኔ አንድ ነገር ልንገራችሁ፣ የትኛውንም ያክል ministry ቢኖረኝ ሰው መሆኔን አትርሱ። ምሳሌነት እንደሚገባኝ አውቃለሁ። ከፊት ቀዳሚ መሆን እንደሚገባኝ አውቃለሁ በሁሉም አቅጣጫ ላይ። ነገር ግን ፍጹም የሆነ ስብዕና የለኝም። ትኩረታችሁ መሆን ያለበት ማን ላይ ነው? ጌታችን ላይ። እሁድ ስትመጡ ጌታን ጠብቁ። ሮብ ስትመጡ ጌታን ጠብቁ። ከአንድ ሰው የሚጠበቅ ነገር ሊሞላም ላይሞላም ይችላል። ጴጥሮስና ዮሐንስ እኛን አትመልከቱ አሉ። ደስ አይሉም እንደዚህ አይነት አገልጋዮች? የአሁኑ አገልጋይ ቢሆን እኔን ተመልከቱ፣ እኔን እዩ፣ ስለ እኔ አስቡ፣ ስለ እኔ አውሩ፣ ስለ እኔ አውጡ አውርዱ፣ ስለ እኔ ብር ሰብስቡ፣ ስለ እኔ ተጨነቁ። ይሄ demon ነው፣ demon ነው። ሰው የቤተ ክርስቲያን ማዕከላዊ አገልጋይ መሆን የለበትም። ማዕከላዊ መልእክት መሆን የለበትም። ምን አለ? ለምን ትደነቃላችሁ? ይሄ እኮ የሆነው በጴጥሮስና በዮሐንስ ጥረት አይደለም። እግዚአብሔር ከሙታን ባስነሳው በጌታ በኢየሱስ ስም ላይ ስለሆነ ትኩረታችሁ ሁሉ ማን ላይ ይሁን? ኢየሱስ ላይ። This is pure gospel። ይሄ ምንድን ነው? እውነተኛ ወንጌል ነው። ተአምራት በጸሎት የሚገኝ፣ ተአምራት በድንቅና በኃይል የሚታጀብ መሆን እንዳለበት እያወቀን ግን ክብሩ ለማን ይሁን? ለጌታ። ነገ ከነገ ወዲያ እግዚአብሔር አምላክ በመካከላችን በተአምራት አገልግሎት የሚነሱ ሰዎች ሊሆኑ ይችላሉ። ካባ አልብሱኝ፣ ካፖርት ስጡኝ ቢሉ አንሰማቸውም። ክብሩ ለማን ይሁን? ለጌታ። አንዳንድ ጊዜ አንድ ትንሽዬ የ3 ደቂቃ ትንቢት ከተናገሩ በኋላ ኩፍስ ይላሉ። የ3 ደቂቃ ትንቢት ተናግረው ሰላም ናችሁ፣ ትበረታላችሁ፣ እየተጋችሁ ነው፣ እንዴት ናችሁ ህይወታችሁ? የ3 ደቂቃ ትንቢት ተናገር ድምፅን ከቀየርክ ክብር አልመጣልህም። Normal ሁን፣ normal ሁን። በቃ እንደ ድሮ እንደነበርከው መሆን ያለብህ። ነገ እኮ እነግራቸዋለሁ፣ መንፈስ የሚጠቀምባቸው ሴቶች እዚህ ቤት ሊነሱ ይችላሉ። ነገ እኮ አላውቅም ምን አይነት አገልግሎት እንደሚፈጠር። ነገር ግን ማንን እናከብራለን? ኢየሱስን። ማንም ሰው ቢያገለግለን በእርሱ አልፎ የተገለገለ ማን ነው? ክርስቶስ። በቃ እናከብረዋለን። እግዚአብሔር ይስጥህ፣ ጌታ ይባርክህ፣ መጥተህ ስላገለገልከን። ፓስተር ሙሴም ጌታ ይባርክህ። ነገር ግን ክብሩ ለማን ይሁን? ለአምላካችን ለእግዚአብሔር። አናጥንም፣ ዕጣን አንሰጥም። እጠንልኝ የሚለውን አናጥንም። ጴጥሮስና ዮሐንስ እኛ አትጠኑልን አሉ። ባጭሩ ዕጣን አንፈልግም። በነገራችን ላይ ታውቃላችሁ፣ እንደዚህ በአገልግሎት አካባቢ የሚያከብራችሁ ሰው ያዋርዳችኋል። በአገልግሎት እንደዚህ አይነት ነገር አይተን አናውቅም ያለ ሰው ወዲያውኑ እጭ እሱ ደግሞ እናውቀዋለና። ይህንን ከኢየሱስ ክርስቶስ አገልግሎት የሚያሳያችሁ ሲያበላ ሲያጠጣ ሁለት ዓሣ አምስት እንጀራ ታምር አድርጎ አሳና ዳቦውን ቀላቅሎ 5000 ሕዝብ አብልቶ ተደንቀው ተአምራት እኮ ነው፣ ጉድ እኮ ነው፣ ይህ ሰውዬ እኮ አስገራሚ ነው ያሉት ሰዎች ናቸው ኢየሩሳሌም ላይ ስቀለው ያሉት። እና ምንም አገልግሎት ስናገለግል እኔ የኔን ውሳኔ ነው የምነግራችሁ። ጌታ ይባርክ ስትሉኝ አሜን ነው የምለው፣ ባትሉኝም ግን አላኮርፍም፣ ቅር አይለኝም። ለምን? ከምስጋና ባለፈ ለማገልገል ወስነናል። ስትመሰገኑ የሚሞቃችሁ ከሆነ፣ ሳትመሰገኑ ደግሞ ተቃዋሚ መንፈስ ነው፣ እኔ ሳገለግል ደስ አይላቸው ምናምን የምትሉ ከሆነ የተወጋ ይሁንላችሁ፣ ይወጋላችሁ። ለምን? ጳውሎስ ምን አለ? የሰው ምስጋና ጠብቀን አናገለግልም አለ። ክብሩ ለማን ይሁን? ለእግዚአብሔር ይሁን። ላቤን ጠፍ አድርጌ ባገለግል ክብሩ ለማን ይሁን? ለእግዚአብሔር ይሁን። አይደለም እንዴ? የዚህ አገልግሎት ባለቤት ማን ነው? እግዚአብሔር። ጌታ ያከበረውን ማን ይጥለዋል? ማንም አይችልም። ግን ጴጥሮስና ዮሐንስ ምን አሉ? ወደኛ ትኩረታችሁ መሆን የለበትም። ቤተ ክርስቲያን ሁሉ ትኩረታችን ወደ ማን ይሁን? ወደ ኢየሱስ። ይሄ ትምህርት አሁን ለብዙ ሰዎች አይስማማም። አንድ ቦታ ላይ ይህን ትምህርት ሳስተምር የምክትሉ መሪ መጣና ፓስተር ሙሴ ጥሩ አገልግለሃል፣ ግን የቤተ ክርስቲያናችን ዋና መሪ ከሰው አእምሮ አወጣኸው አለኝ። ኢየሱስ ኢየሱስ እያልክ ይውጣ እንጂ አኮረፈኝ። ይውጣ እንጂ አልኩት። እንዴት ይወጣል አለ። እንዴ ኢየሱስ በሉ ግን እሱ አይወጣም፣ አንደኛ መሆን አለበት አናት ላይ። ይህን ሰውዬ አይደለም በስብከት መሸፈን፣ በብርድ ልብስም ቢቻል መሸፈን ነው። አይጠቅምም። እንደዚህ አይነት ሰው ልታይ ልታይ የሚል ሰው፣ በበላይነት መግዛት የሚፈልግ ሰው አይጠቅምም። እኔና እናንተ ልክ እንደ ዮሐንስ ዝቅ ልንል፣ እሱ ምን ሊያደርግ ሊከብር ይገባል። አይናችሁን ጨፍኑ። ታምራት ያስፈልገናል። ለ physical healing፣ ለ spiritual healing ታምራት ያስፈልጋል። አዎ፣ በመደበኛ ጸሎት ብቻ አንዛለቅም። ኑሮዬን ባርከው፣ ኑሮዬን ቀይረው። ቆሙና እንጸልይ፣ ቆሙና እንጸልይ።